الله وبركاته. هذه رسالة على أبناء اليمني، خاصة فهد اليمني. يا فهد، أنت تزوجت بنات إثيوبيين، تروح تطلق طرق كشمك، تروح تطلق قبل ما يصير مشاكل. يا خبيث وخبايس، أكبر خبيث. اليوم تزوجت أنت، بكرة يجي خويك يتزوج، بكرة بعد بكرة تاني تزوج. كله بنات إثيوبيين يصيروا زوجة اليمني. حنا مساكين، وين من وين نتزوج؟ يا خسيس وخبايس، تروح تطلق طرق كشمك.
አንቺ ሚዲያ የምትወጪው ለምንድን ነው? ማለት መጀመሪያ ሚስት እንዳለው እናውቃለን፣ ልጅም እንዳለው እናውቃለን። አግቢ፣ ጥሩ ነው። ያማረ የሰመረ ያርግልሽ። ሚዲያ ለምን ትወጪያለሽ እንደዚህ ሆነሽ ማለት ነው? ዛሬ እንደዚህ ሚዲያ ስላወጣሽ እውነት ይወድሻል?
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ የሳባ ኢትዮ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች፣ በዚህ ቪዲዮ ላይ ደግሞ ፎሃድ መሰለኝ የሚባለው ባለሳሳትና የብሬክስ ሀበሻዊ ጓደኛ እንግዲህ ኢትዮጵያዊ ሴት አገባ፣ ሀበሻ ሴት ወይም ደግሞ ኢትዮጵያዊ ሴት አገባ ብለው ወንዶቹ ሲንጫጩ ነበረ በቲክቶክ ማለት ነው። እና ኧረ በስመ አብ እንዳለ ቀውጥ ያደረጉት እኮ፣ አሁኑኑ ፍታት፣ አሁኑኑ ፍታት እያሉት ነበረ አንዳንድ ወንዶች ማለት ነው። እና እንዴት ታገባለህ አንተ? አራት ሚስት አለ፣ ሶስት ሚስት አለ፣ እንዴት ታገባለህ? አንዴ የመናዊ ነው ይሉታል፣ አንዴ ደግሞ ሳውዲያዊ ነው ይሉታል። I don't know ሳውዲያዊ ይሁን የመናዊ ይሁን በትክክል አላውቅም። ነገር ግን ሰሚራ የምትባል ኢትዮጵያዊ ሴት እንግዲህ አግብቷል ማለት ነው። እና ከዚህ በፊት ጠርጥሬ ነበር፣ ኢትዮጵያዊ ሴት እንደሚያገባ እርግጠኛ ነበርኩ። ምክንያቱም ቲክቶክ ላይ ገብታችሁ ከሆነ ብዙን ጊዜ በኢትዮጵያ ሙዚቃ ነው የሚሰራው፣ በአጠቃላይ ስለ ኢትዮጵያ ነው ያለው ነገር በሙሉ ማለት ነው። እና እንግዲህ ከዚህ በፊትም ኢትዮጵያ ሄዶ ያለውን ነገር አይቷል ማለት ነው። እና በፍቅራቸው እንግዲህ ተስቦ ነው የመጣ በኢትዮጵያውያን ፍቅር ማለት ነው። እና ስለዚህ ያው በመጨረሻ ሰዓትም እንግዲህ ኢትዮጵያዊ ሴት አገባ ማለት ነው። እና ለምንድን ነው ኢትዮጵያዊ ሴት ያገባ? ፍታት፣ ያገባሃት ልትሸቅልባት ነው ወይ? ልትሸቅልባት ነው ወይንስ እውነትም አፍቅረሃት እውነትም ወዳሃት ነው ያገባሃት? ደግሞ በሳውዲ ሕግ ደብቃችሁ እንጂ የምታገቡ በይፋ በአደባባይ አውጥታችሁ የሌላ የውጭ ሀገር ዜጎችን ማግባት አትችሉም። እንዴት ይሄ ሊሆን ቻለ? እባክሽን ሰሚራ አንቺ ወጥተሽ ተናገሪ ሲሏት ነበረ። ሴቶችም ቪዲዮ ሰርተዋል። በነገራችን ላይ በእሷ ላይ አይደለም ወንዶች ሴቶችም ላይ ያበዱ ማለት ነው። እና እኔ ገርሞኛል። ምክንያቱም እንዴ ብርቅ ነው እንዴ የውጭ ሀገር ዜጋ ኢትዮጵያውያን ሲያገቡ የመጀመሪያ ጊዜ ነው እንዴ? ብርቅ ነው እንዴ ያልኩትኝ። እና እንዴ የአረብ ሀገር ወንድ ኢትዮጵያን ሴት ሲያገባ የመጀመሪያ ነው እንዴ? ብርቅ ነው እንዴ ያልኩትኝ። ብቻ በጣም ተጋኖበታል በሱ ላይ። እና እስኪ አብረን እንየው ያለው ነገር። በመጀመሪያ እስኪ እነሱ እንያቸውና እንግዲህ በጣም ደስተኛ ሆኖ ብቻ እስኪ ያለውን ነገር አብረን እንይ።
አትዩት በክፉ ያመኛል ተው ይሄ ልጅ።
እመኝላችኋለን። خربت والله.
لا، مو مشكلة، عشان أول مرة تطلع معنا بالمقطع وزي كذا، أول مرة في الفيديو تطلع وزي كذا.
طبعا.
بس إن شاء الله بالقدام إن شاء الله تشوفونا وتنبسطوا معانا، والله يوفقنا ويوفقكم إن شاء الله بإذن الله.
إن شاء الله يا رب.
طبعا أغلبيتكم يعرفني إن أنا قبل كذا طلعت مع بريكس وزي كذا، طبعا بالمساعدة بالخير وكل حاجة وبكل شيء، وإن شاء الله الله يوفقنا الحين مع سميرة.
إن شاء الله.
طبعا أقول لكم المفاجأة، طبعا أنا تزوجت سميرة على سنة الله ورسوله.
Surprise.
إيه.
Okay፣ እንደሰማችሁት ነው እንግዲህ እኔ ሰሚራን አግብቻታለሁ። ስለዚህ አላህ ይወፍቅን እያሉ ነው። مبروك እንግዲህ አላህ ይወፍኩም። እና በጣም በርካታ ሰዎች እንዴት አንተ ሁለት ሚስት አለ ማለት ሁለት ሚስት አለ የልጆች አባት ነህ፣ ሁለት ሚስት አለ የልጆች አባት ነህ፣ እሱን ያወቀች ነው ወይ የገባችው? ሲቀጥል ደግሞ እንደዚህ የቀለም ፋብሪካ አድርገሃት እንዴት በ social media ታወጣታለህ? ስለዚህ ወደሃት አፍቅራት ሳይሆን ያገባሃት ልትሸቅልባት ነው እንዴ? ማግባት ማለት እኮ የመጨረሻው step ነው አደለ እንዴ? ስለዚህ እንዴት ማለት እንዴት ለመሸቀል ብሎ ያገባታል? ማለት ለመሸቀል ከፈለገም እኮ ያው ዝም ብሎ አላደለ ጓደኛ ወይም ደግሞ ምንድን ነው የሚባለው girlfriend boyfriend መሆን ይችላሉ ሳይጋቡ ማለት ነው። እንግዲህ ወረቀት የሌለው ማለት ነው። እና በዛም ይቻላል እኮ። ስለዚህ ግዴታ እስከ ማግባት ደረጃ አይጠበቅበትም። እንደዛ ከሆነና አንዳንዴ ሰዎች think እናደርግ። ለማንኛውም በጣም እጅግ ብዙ ሰዎች አያጅቦም በጣም እንትን ሲወርድባቸው ነበረ። ወንዶቹም ሆነ ሴቶቹም ሰሚራ እባክሽን አንቺ ወጥተሽ ተናገሪ፣ እኛ ማመን የምንችለው አንቺ ወጥተሽ ስትናገሪ ነው እና እስኪ አንቺ ወጥተሽ ተናገሪ፣ እውነትም አግብተሽዋል ወይ? ምክንያቱም እሱ ትዳር አለው የልጆች አባት ነው እና እንዴት ልታገቢው ቻልሽ?
እያሏት ነው። ለማንኛውም እስኪ እንግዲህ ማት ሲወርዱ ነበረ። አሁኑኑ ፍታት ያለ ሰውም አለ። እስኪ በመጀመሪያ እስኪ አሁኑኑ ፍታት ያለውን ሰው እንይና ወደ ሴቶችም ወደ ወንዶችም ወደ ሌሎቹ እንሄዳለን ማለት ነው።
ورحمة الله وبركاته. هذه رسالة على أبناء اليمني، خاصة فهد اليمني. يا فهد، أنت تزوجت بنات إثيوبيين، تروح تطلق طرق كشمك، تروح تطلق قبل ما يصير مشاكل. يا خبيث وخبايس، أكبر خبيث. اليوم تزوجت أنت، بكرة يجي خويك يتزوج، بكرة بعد بكرة تاني تزوج، كله بنات إثيوبيين يصيروا زواجة اليمني. حنا مساكين، وين من وين نتزوج؟ يا خسيس وخبايس، تروح تطلق طرق كشمك. تعرف شغل إثيوبيين يعني ما يعلمك، أنت تعرف ها؟ قبل ما يصير مشاكل كبير تروح تطلق وتطلق. أي بنات إثيوبيين يتزوجوا أجنبي، سوداني ويمني وغير غير، هي خبيث وخبايس، ما هو إثيوبيين. يا فهد، تروح تطلق تطلق، تروح تطلق طرق كشمك قبل.
እንዲህ ሰማችሁት ያለው የሌላ ሀገር ሴት የሚያገቡ ሴቶች፣ የሌላ ሀገር ዜጋ የሚያገቡ ኢትዮጵያውያን ሴቶች ከቢሶች ናቸው። እና አሁኑኑ ፍታት፣ እኛ ምን እናግባ፣ እናንተ የመጣችሁ እኛን ሴቶች የምታገቡ ከሆነ እኛ ማን እናግባ ነው ያሉት። ሲጀምር የኢትዮጵያ ወንዶች እናግባችሁ ስንላችሁ እዳ እንዴ እንዴ፣ ቆይ እኛ ምን እናደርጋችሁ? እናግባችሁ ስንል فلوس ትላላችሁ። ቻፓ ያላት ሴት፣ فلوس ያላት ሴት የምንፈልግ ትላላችሁ። ሲቀጥል ፍቅር ፍቅር እየተጫወትን ሳናስበው እንግዲህ በተሳሳተ ጊዜ ካረገዝን ደግሞ ከዛ በኋላ መድረሻሽን ፈልጊ ትላላችሁ። ታዲያ እኛ ምን እናድርግ? እነሱ ይሻላል እኮ፣ አንዳንድ ጊዜ የውጭ ሀገር ዜጎች ይሻላሉ። እና ወደው አይደለም። አንዳንድ ጊዜ ኢትዮጵያውያን ሴቶች የውጭ ሀገር ወንዶች በተለይ የሚያገቡ ማለት ነው፣ ከዚህ በፊት የትዳር ጓደኛ ኑሯቸው፣ ከዚህ በፊት boyfriend ኑሯቸው የተከዱ ሴቶች፣ በኢትዮጵያ ወንዶች የተከዱ ሴቶች አብዛኛውን ጊዜ የውጭ ሀገር ዜጋ ሲያገቡ እናያለን። እና ይሄ ሁሉ የእናንተ እንትን ነው እንደዚህ እንዲሆኑ የሚያደርጋቸው። ደግሞ ሰሚራ ብቻ አይደለችም እንግዲህ የውጭ ሀገር ዜጋ ያገባችሁ፣ እንዴ መዓት ኢትዮጵያውያን ቆጥረን የማንዘልቃቸው እንግዲህ የውጭ ሀገር ዜጋ አግብተዋል። ስለዚህ በሰሚራ አልተጀመረም፣ በሰሚራም አይጨረስም። እና እንዴ ቆይ ምን ታደርጋችሁ? ኧረ እንዴ ከራሷ ላይ ወረድ በሉ። ለማንኛውም እኔ ግን መብሩክ ብያለሁ። ማለት ማንም ማንም ይሁን በትዳሯ ደስተኛ ከሆነች፣ ይቺ ሰሚራ የምትባለው እህታችን ደስተኛ ሆና ይሄ ልጅ ካገባችሁ እናትዬ ይመችሽ፣ ትዳርሽ ይስመርልሽ፣ ወልደሽ ከብደሽ ደስተኛ ሆነሽ እንድትኖሪ እመኝልሻለሁ ማለት ነው። Okay፣ ወደ ቀጣዩ እንሄዳለን። ብቻ ግን ልጁ አስቆኛል። ወደሚቀጥለው እንሄዳለን። Okay፣ ቀጣዩ ደግሞ ሴት ነች።
ወረህመቱላሂ ወበረካቱ። ይህም ቪዲዮ ስሰራው ለመጀመሪያ እንኳን ደስ አላችሁ ወይም እንኳን ደስ አለሽ ሰሚራ ማለት ነው። በመቀጠልም ግን አንቺ ሚዲያ የምትወጪው ለምንድን ነው? ማለት መጀመሪያ ሚስት እንዳለው እናውቃለን፣ ልጅም እንዳለው እናውቃለን። አግቢ፣ ጥሩ ነው። ያማረ የሰመረ ያርግልሽ። ሚዲያ ለምን ትወጪያለሽ እንደዚህ ሆነሽ ማለት ነው? ዛሬ እንደዚህ ሚዲያ ስላወጣሽ እውነት ይወድሻል? ሌላው ደግሞ ለሱም መልእክት በተቻለኝ መጠን እንዲደርስለት እፈልጋለሁ ማለት ነው። اسمع يا فؤاد، أولا ألف مبروك، لكن ليش تطلعها بنت؟ عشان مو إجازة صح؟ إجازتك ما تطلع أبدا. اتق الله، لا تطلع بنات برا. እና ይህን ይመስላል። ትንሽ ጠበቅ ወይም ከፍ ድምፄን ከፍ አድርጌ ባወራው ጥሩ አይመጣም ከሰዎች ጋር። ለማንኛውም እሱም አማርኛ ይሰማል ብዬ ተስፋ አለኝ። የሚወዳት ከሆነ አደባባይ ሊያወጣት አይገባም ማለት ነው። ስለዚህ የራሱን ዜጋ እንደማጣት እርግጠኛ ነን። እሱ ደግሞ የመኒም እንደሆነ እናውቃለን። ለሁሉም አልፎ
Okay፣ እዚህ ጋር የተናገረችውን እህታችን በአንድም እደግፋታለሁ በአንድም አልደግፈውም ማለት ነው። ለምን social media ታወጣታለች? Okay፣ ከታች ጽሁፉ ምንድን ነው የሚለው? የራሱ ዜጋ ብትሆን ሜካፕ ቀብቶ ውጭ ሚዲያ፣ እንግዲህ social media መሰለኝ፣ ውጭ ሚዲያ አያወጣትም ነበር። ይድረስ ለሰሚራ ብላለች ማለት ነው ከታች እህታችን ማለት ነው። እና በእርግጥ እንግዲህ ከዚህ በፊት ሚስት አለው ምናምን እየተባለ ነው። ነገር ግን በ social media ሚስቱን አላየናትም ወጣ ማለት ነው። እና ስለዚህ ለዛ መሰለኝ ከዚህ በፊት ያገባሃትን ሚስት በ social media አላየናትም። ስለዚህ ልትሸቅልባት ነው ወይ? ለምንድን ነው በ social media ይችን እህታችን ያወጣሃት? ምትወዳት ከልብህ ምትወዳት ቢሆን ኖሮ በ social media አታወጣትም ነበር አለች። አንዲት እህታችንም እባክሽን ሰሚራ አንቺ ወጥተሽ ተናገሪ፣ ይሄ ነገር እውነት ነው ወይ? ይሄ ነገር እውነት ነው ወይ? እውነት ተጋብታችሁ እውነት ወደሹ ወዶሽ ነው ወይንስ ምንድን ነው? እንግዲህ ይሄን በጣም በርካታ ሴቶች የጠየቁት ጥያቄ ነው። በነገራችን ላይ እንግዲህ አረቦች ሚስታቸውን በ social media አያወጡም፣ ያወጣሉ፣ የማያወጡም አሉ፣ የሚያወጡም አሉ። የራሳቸውን ዜጎችም የሚያገቡ በ social media የሚያወጧቸው አሉ፣ የማያወጧቸውም አሉ ማለት ነው። ስለዚህ ይሄን በእሷ ብቻ አልተጀመረ ማለት ነው። ነገር ግን ከዚህ በፊት የነበረችውን ሚስቱን በ social media ሳያወጣ እንዴት ይችን እህታችን ሰሚራን በ social media አወጣትኝ ለምትዩ ምናልባት እዚህ ጋር እደግፍሻለሁ ማለት ነው። እና እንግዲህ ይሄን ራሳቸው ይመልሱት፣ ራሳቸው የእሷ ወይንም እሱ ይመልሰው። እዚህ ጋር ትክክል ትሆኚ ትችያለሽ። ነገር ግን ሁሉም አረብ አረብ የተባለ ሚስታቸውን በ social media አያወጣም አይደለም። በጣም ብዙ በርካታ አረቦችን የራሱ የማውቃቸው ከሚስቶቻቸው ጋር በ social media አብረው የሚሰሩ አሉ፣ ከልጆቻቸው ከሚስቶቻቸው ጋር ማለት ነው። እና አረብ የተባለ በ social media የትዳር አጋራቸው ወይም ደግሞ ሚስታቸውን ይዘው አይወጡም ማለት አይደለም። ግን ከዚህ በፊት ያገባትን ሚስቱን ሳያወጣ እንዴት ይችን ሰሚራን እህታችን ሊያወጣት ቻለ? ሜካፕ ቀብቶ ለምን አወጣት ለሚለው እንግዲህ መቼም እሷ አይደለም ሜካፕ የሚቀባት ወይም ደግሞ እሷ አይደለም የሚሰራት እና ራሷ ነች እንግዲህ ሜካፕ የምትጠቀሙ ሴት ነች። ሜካፕ መጠቀም ወይም ደግሞ ሜካፕ መቀባት በእሷ አልተጀመረም ማለት ነው። እሺ፣ ቀጣይ ደግሞ የአያጅቦ ፍትፈታ በእነዚህ በሁለቱ ጥንዶች ላይ እንግዲህ መቼም ተነስተውባቸው አይደለም።
ነው። ሰላም።
እኔ ይህ remix አላቆም አሉ ሴቶቹ። ሚስተር ፏድ ትባላለች። ከዚህ በፊት ብሬክስ ሀበሻዊ ጋር ምናምን YouTube ትሰራ ነበር። Oh my goodness! አሁን ሰሚራን አገባ። አሁን YouTube ይሸቅልባችኋል እንግዲህ በሰሚራ ብሬክስ የለም።
طبعا وانا فخور ترى اني انا تزوجت حبشيه، الحمد لله. هذا اللي كان من
የመጣሁት እንዴት ነው? በጣም በጣም ደስ ይላል። ተጋብተዋል። ይሄ አረብ ታውቁታላችሁ፣ የብሬክስ አበሻ አረብ ነው። ስለዚህ በጣም ደስ ይላል። ችግር የለውም። ግን ለጊዜ ነው ወይስ ደግሞ የዚህ ሀገር እንትን አይፈቅድም የኢትዮጵያንም ሆነ ሌላ ዜጋ ለማግባት? ብዙ ያገቧል። እስከ ዛሬ ተሸሽገው ነው ቤት ይዘውላቸው መውለድ ያዙት አግብተው እንጂ መንግስቱ አያውቅም ማለት ነው። አሁን ዲሞክራሲ ተብሎ ተፈቅዷል ወይስ ልጁ ኢትዮጵያ ሆኖ ነው ያገባት? እንዴት ነው የነሱ ጋብቻ የሚል ፍትፈታ ነው። በጣም ደስ ይላል። እናንተም አረብ ተፈቅዶላቸው ከሆነ አበቃ በቃ ሁላችሁም ልታገቡ ነው። እንግዲህ እኛም ቀስ ብለን አረብ ከተፈቀደልን አረብ እናገባለን ማለት ነው።
ያው እንግዲህ እንደተረዳችሁት ያገባት ለመሸቀል ነው። በ social media ሊሸቅልባት ነው ያገባት ይባላል። አንዳንድ ጊዜ ከባለቤቱ ያወቀ ቡዳ ነው ይባላል። እኛ ግን ለወሬ የምንቸኩለው ለምንድን ነው? ለወሬ የምንሮጠው ለምንድን ነው? ለምን እንዳገባት ለምን እንደተጋቡ ራሳቸው ያውቃሉ። ስለዚህ ተናገሪ፣ ወጥተሽ ተናገሪ። እንዴ ቆይ መናገር ስትፈልግ ትናገራለች፣ መናገር ካልፈለገች ደግሞ አትፈልግም። ስለዚህ እሷ እኮ ሕፃን አይደለች፣ አዋቂ ናት አይደለ እንዴ? ስለዚህ አዋቂ ናት እንዴ፣ ሕፃን ልጅ እኮ ወይም ደግሞ ተገዳ ምናምን አይደለም እና አዋቂ ናት። ሕፃን ብትሆን ወይል ግን አዋቂ ስለሆነች ይሄ ሁሉ ምክር ለራሳቸው አድርጉት እንጂ ለእሷ የሚጠቅም አይመስለኝም። ካዘናችሁላት ከወደዳችኋት ደግሞ እንደዚህ እና እሷን ማብጠልጠል እንደዚህ ምናምን ነገር ሳይሆን አለ አይደለ ማናገር እንዴ inbox የሚባል ነገር እኮ አለና ማናገር ማለት ነው። እና እንደዚህ እንትን ባትሉ መልካም ነው ባይ ነኝ። ምክንያቱም ሁል ጊዜ እኛ በመልካም ነገር ማንኛውንም ሰው even ብጠሉም እንኳን አንድ ሰው ስጠሉት እንኳን አለ አይደለ ትክክለኛ በሆነ መንገድ ነው መናገር ያለባቸው። ወይም ደግሞ ያንን ነገር ይሄ እኮ ትክክል አይደለም፣ ይሄ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው በቃ። ስለዚህ እባካችሁ ተፋቷቸው። አሁን ለምሳሌ እኔ የውጭ ሀገር ዜጋ በጣም ነው የምጠላው። በተለይ ነጭ ወንድ ወይም ደግሞ ነጮችን በጣም ነው የምጠላው፣ አልወድም ማለት ነው። ምንም ቢሆን ምንም ቢሆን እኔ የምፈልገው ኢትዮጵያውያን ወንድ ብቻ ነው። መቼም ቢሆን መቼም ቢሆን ማለት ነው። ያለኝ አቋም እስካሁን ድረስ ይሄን ነው ማለት ነው። ወደፊት ምን እንደሚሆን አላውቅም። ነገር ግን እኔ የውጭ ሀገር ዜጋ አልወድምና ሰሚራ ለምን የውጭ ሀገር ዜጋ አገባች ብዬ በረር አልልም። መብቷ ነው። እኔም የውጭ ሀገር ዜጋ የማልወድበት የራሴ ምክንያት አለኝ። እሷም ደግሞ ይሄንን ልጅ አገባችው የራሷ ምክንያት አላት፣ ወይም ደግሞ ፍቅር ነው ማለት ነው። ስለዚህ የሚያገባን ነገር የለም እኛ ማለት ነው። እነሱ ተፋቀሩ፣ እነሱ ተዋደዱ፣ እነሱ ተጋቡ፣ እነሱ ልጅ ወለዱ። እንግዲህ ያው ይሄ የራሳቸው ህይወት ነው። ይሄ የሚያገባን ነገር የለም። እኛ ማየት ብቻ ነው የሚጠበቅብን እንጂ ምንም ያገባን ነገር የለም ማለት ነው። ለእሷ የምትጨነቁ ለእሷ የምትቆረቆሩ ሰዎች ካላችሁና ህይወቷ ወይንም ደግሞ እየሄደችበት ያለችው መንገድ ትክክል አይደለም ብላችሁ የምታስቡ ከሆነ ደግሞ inbox የሚባል ነገር አለ። ስለዚህ ገብታችሁ አዋሯት እንጂ እንዲህ በ social media ላይ ፋብሪካ የቀለም ፋብሪካ ምን ጥርሴ ጥርሶ ለምን ታገቢያለሽ ውጭ ሀገር ዜጋ ሊሸቅልብሽ ነው ሊሸቅልባት ነው እያላችሁ እንደዚህ ከመሳደብና የሰው እንትን ዝቅ ከማድረግ ይልቅ በጨዋ መልኩ አናግሯቸው ማለት ነው። እንግዲህ ያለው ነገር ይሄንን ይመስላል። በመጨረሻ እንኳን ደስ አላችሁ ብያለሁ። እንግዲህ የእውነት ደስተኛ ሆነሽ የምትኖሪ ከሆነ፣ እውነት ደስተኛ እንግዲህ ያው እውነትም ተጋብታችሁ ከሆነ ያላችሁት እንኳን ደስ አለሽ ብያለሁ። አንቺ ደስ ካለሽ እኔም ደስ ይለኛል። ምክንያቱም የሰው ልጅ ሌላው ደስ እንዲለው ሳይሆን አንቺ ባለቤቷ፣ አንቺ ያገባሽው፣ አንቺ ባለ ጉዳዩዋ ደስ ካለሽ እኔም ደስ ይለኛል እና መብሩክ ወይንም ደግሞ እንግዲህ እንኳን ደስ አላችሁ ብያለሁ ማለት ነው። መልካም ጋብቻ ይሆንላችሁ። ሰላማችሁ ይብዛ። ሁላችሁም በያላችሁበት ውድ ሀገሬ ልጆች ሰላማችሁ ብዝትዝት ይበልልኝ። ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላማችሁ ይብዛልኝ። Bye bye። ቻው።